ገብረ መስቀል ሚዲያ የተመረጠ ጾም ክፍል 2።
ከዚህ ቀጥለን ነቢያትና ሊቃውንት ስለ ጌታችንና ስለ እመቤታችን የመሰሏቸውን ምሳሌዎች እንመለከታለን። ድንግል ማርያም ረዳኢተ አዳም ትባላለች። ለማርያም ድንግል ሰመያ ረድኤተ እስመ ለትዝምደ ሰብእ ኮነት ሕይወተ። ድንግል ማርያምን ረዳት አላት፣ ለሰው ወገኖች ረዳት ሆናለችና። ወላዲተ ቃል ድንግል ማርያም ተስፋ አዳም ወሔዋን ትባላለች። ወእምድኅረ ሐሙስ መዋዕል ወመንፈቀ መዓልት እምህረከ ወእሳለከ በብዙኅ ሣህልየ ወምሕረትየ። ከ5 ቀን ተኩል በኋላ በይቅርታዬ ብዛት ፈጽሜ እምርሃለሁ እንዲል። ቀለሜንጦስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ከገነት ቀዳማዊ አዳም በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። አባ ሕርያቆስ። ቅዱስ ያሬድ ደግሞ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአበው ተስፋ በድንግል ማርያም ተፈጸመ፣ በቀራንዮ አዳኝ የሆነ መስቀል ተተከለ ይላል። ማርያም ድንግል እመቤታችን የዋሃቱ ለአቤል ትባላለች። አቤልን ወንድሙ ቃየል በድንጋይ ገሎታል። አቤል ደግ የዋህ ተብሎ ይታመናል ይነገራልና የአቤል ደግነት ተብላ ትጠራለች። ወአቤልሰ ኮነ ሎቱ ልብ ጥዑም ወኮነ ይደነግጽ ለአቡሁ ወለእሙ። ለአቤል ቅን ልብ ተፈጠረለት፣ ለአባት ለእናቱ ብትት የሚል ሆነ። እመቤታችን ሂሩቱ ለሴት የሴት ቸርነት ትባላለች። ሂሩቱ ለሴት የሴት ቸርነት አንቺ ነሽ እንዲል እመቤታችንን ምግባረ ሄኖክ የሄኖክ ምግባር መልካም ስራ ትባላለች። ወምግባራቲሁ ለሄኖክ እንዲል የሄኖክ እመቤታችን ማርያም ሐመረ ኖህ ታቦተ ኖህ የኖህ መርከብ ትባላለች። መርከበ ኖህ አዎ ትባላለች። ኖህ እስከነ ቤተሰቡ ከጥፋት እንደዳነባት ሁሉ በእመቤታችን አማላጅነት ምዕመናን ከማንኛውም ነገር ይድናሉና ሐመረ ኖህ ትባላለች ማለት ነው። ወይቤሎ ለኖህ አመ አይኅ ግበር ታቦተ በዘትድኅን፣ በጥፋት ውሃ ጊዜ በምድንበት ገንዘብ መርከብን ስራ አለው። ታቦት እንተ ኖህ በዘባቲ ድኅነ እምእኩይ አይኅ ቅዳሴ ማርያም። ኖህ ከጥፋት ውሃ የዳነባት መርከብ አንቺ ነሽ። ታቦት ሐመር ብንል አንድ ወገን ነው። ሰላም ለኪ ማርያም ለኖህ ሐመሩ ለአሮን በትሩ ለጌዴዎን ጸምሩ ለዳዊት መሰንቆ መዝሙሩ እንዲሉ ሰዓታት አባ ጊዮርጊስ ዘጋስጫ። እመቤታችን ርግበ ኖህ የኖህ ርግብ ትባላለች። ወገብአት ርግብ ኀቤሁ ፍና ሰርክ ወባቲ ውስተ አፉሃ ቈጽለ ዘይት ወአእመረ ኖህ ከመ ነትገ ማየ አይኅ እንዲል። ርግብም በምሽት ጊዜ ወደ ኖህ ተመለሰች፣ በአፏም የወይራ ቅጠል ይዛ ነበር። ኖህም የጥፋት ውሃ እንደጎደለ አወቀ። ርግብ ሐጸ ማየ አይኅ ነትገ ማየ አይኅ ብላ የምስራችን እንደነገረች ድንግል ማርያም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል መድኃኔ ዓለም ክርስቶስን ወልዳለችና በርግበ ኖህ ትመሰላለች። አመ አተውኪ ውስተ ታቦት ምስለ ቈጽለ ዘይት ሐመልሚል ከመ አብሰርኪዮ ለኖህ ትእምርተ ጊዜሁ ለሣህል አብስርኒ ጽድቀ በፀዊረ ጽጌ ጽዱል እንዲል። ከለመለመ የወይራ ቅጠል ጋራ ወደ መርከብ በገባሽ ጊዜ ለኖህ የይቅርታ ዘመን መልእክትን እንደ አበሰርሽው ያሸበረቀ አበባን ይዘሽ ጽድቅን አብስሪኝ ይላል ሊቁ። ድንግል ማርያም ቀስተ ደመና ዘኖህ የኖህ የቃል ኪዳን ምልክት የሆነችው ቀስተ ደመና ትባላለች። እሠይም ቀስትየ ወይም ቀስትየ እሠይም በደመና ወትከውን ተአምረ ለኪዳንየ ማእከሌየ ወማእከለ ኵልክሙ ወማእከለ ምድር እንዲል ዘፍጥረት 8:17። ምልክቴን በደመና ዘረጋለሁ፣ በእኔና በእናንተ መካከል በምድርም መካከል ለመሐላዬ ምልክት ትሆናለች። ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ዘእግዚአብሔር ሴመኪ ለተዝካረ ምሕረት ወፍትሕ። ለምሕረትና ለፍርድ መታሰቢያ አድርጎ ያኖረሽ የኖህ የቃል ኪዳን መታሰቢያ ቀስተ ደመና አንቺ ነሽ። ድንግል ማርያም ሐመረ ኖህ ኖህ ከጥፋት ውሃ የዳነባት መርከብ የእመቤታችን ምሳሌ ናት። ለኖህ ሐመሩ እንዲል ድንግል ማርያም ቡራኬሁ ለሴም ወክፍል ሎቱ የሴም ቡራኬ እና እድል ፈንታው ትባላለች። ይትባረክ እግዚአብሔር አምላኩ ለሴም ወይኩን ከነዓን ግብሮ ወያርብሕ ብሔሮ ለያፌት ወይኅድር ውስተ ቤቱ ለሴም እንዲል ዘፍጥረት 9:27።
የሴም ፈጣሪ እግዚአብሔር ይመስገን። ከነዓን የሴም አገልጋይ ይሁን፣ እግዚአብሔርም የያፌትን አገር ያስፋ፣ በሴምም ቤት ይደር ብሎ ኖህ ከወይኑ ስካር ከነቃ በኋላ ሴምን መርቆታል። አንቲ ውእቱ መያጢተ በረከት ለኀበ ሴም ዘይልህቅ እመንገለ ካም ወያፌት እንዲል ከካምና ከያፌት ዘንድ ታላቅ ወደሚሆን ወደ ሴም በረከትን የመለስሽ አንቺ ነሽ። ድንግል ማርያም መካነ ሞጻሕቱ ለመልከ ጼዴቅ፣ የመልከ ጼዴቅ የመሥዋዕት ቦታ ትባላለች። መካነ ሞጻሕቱ አንቲ ለመልከ ጼዴቅ በኅብስተ ስርናይ ወወይን ዘከሠተ ምስጢረ ጽድቅ ብሎ እንዲያመጣው ማለት ነው። ድንግል ማርያም ርግበ አብርሃም ትባላለች። ዘፍጥረት 15:9። ድንግል ማርያም ኀይመት ዕፀ ድርስ ዘአብርሃም ትባላለች። አንቲ ውእቱ ዕፀ ድርስ ዘአብርሃም በርስአኒሁ ዘብኪ አጽለለ እግዚአብሔር በሥላሴሁ እንዲል ለአብርሃም በእርጅናው ወቅት እግዚአብሔር በሦስትነቱ ያረፈብሽ የወይራ እንጨት አንቺ ነሽ። ኀይመተ አብርሃም አብ ሰላም ለኪ ዘኮንኪ ከመ ተድባብ ሰላም ለኪ እንዲል አባ ጊዮርጊስ በሰዓታቱ። እንደ ጥላ የሆንሽ የአባት አብርሃም ድንኳን አንቺ ነሽ ድንግል ማርያም። ዕፀ ሳቤቅ ትባላለች። ዘፍጥረት 22:1። ማርያም ዕፀ ሳቤቅ ወምሥራቅ ዘያዕቆብ እንዲል አባ ጽጌ ድንግል በማሕሌተ ጽጌ። ድንግል ማርያም መዓዛሁ ለይስሐቅ፣ የይስሐቅ መዓዛ ትባላለች። መዓዛሁ ለይስሐቅ እንዲል ድንግል ማርያም። ገራህተ አብርሃም፣ የአብርሃም እርሻ ትባላለች። 23:9 ዘፍጥረት። ቅዱስ ኤፍሬም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ብሎ በማክሰኞ ውዳሴ ማርያም በውስጧ ዘር ያልወደቀባት የማክሰኞ እርሻ አንቺ ነሽ ብሎ አስቀምጧል። እግዝእትየ ገራህቱ ለአብርሃም፣ እመቤቴ የአብርሃም እርሻ አንቺ ነሽ ይላል ቅዱስ ያሬድ። እመቤታችን ያዕቆብ በፍኖተ ሎዛ ባያት የወርቅ መሰላል ትመሰላለች። በዚህ ስያሜ ሊቃውንት ተረባርበውበታል። ከእነዚህ ቅዱስ ኤፍሬም፣ አባ ሕርያቆስ፣ አባ ጊዮርጊስ ዘጋስጫ ተጠቃሾች ናቸው። ወሰዋስዊሁ ለያዕቆብ አንቲ ውእቱ ሰዋስው ዘርአ ያዕቆብ እያሉ ተናግረዋል። ድንግል ማርያም ኮለ ሐቅል ዋዕየ ፀሐይ ባላቃጠላት፣ ነፋስ ባልመታት በሮቤል የበረሃ እንኮይ ትመሰላለች። ኦ እግዝእትየ ማርያም ኮለ ሐቅል ሥምርት ዘሀገረ ላባ በኵረ እስራኤል ሮቤል በመዋዕለ ማእረር እንተ ረከባ። እመቤቴ ማርያም ሆይ የያዕቆብ የበኩር ልጅ ሮቤል በአዝመራ መካከል ያገኛት የሰመረች የላባ ሀገር የበረሃ እንኮይ አንቺ ነሽ ይላል። ድንግል ማርያም በትረ ያዕቆብ፣ የያዕቆብ በትር ትባላለች። አንቲ ውእቱ ዕፀ ከርካዕ ወበትረ ልምነት ዘአንበረኪ ያዕቆብ በውስተ ገብላት ከመ ይፅንሳ አባግዕ ወይለዳ በትእምርት እንዲል። ትርጉም በጎች በምልክት ጸንሰው ይወልዱ ዘንድ ያዕቆብ በገንዳ ውስጥ ያስቀመጠሽ የልምጭ በትርና የሎሚ እንጨት አንቺ ነሽ። ቅዱስ ያሬድም ስለዚህ ሲናገር መንክር ተአምሪሁ ለመድኃኒነ በከመ ወፅአት በትር እምሥርወ እሴይ በአምሳለ በትረ ያዕቆብ በዘይርዒ አባግዒሁ ይእቲኬ ማርያም ይእቲ። ወበእንተ ዘይቤ ትወፅእ በትር ወየዐርግ ጽጌ ውእቱኬ ዋሕድ ውእቱ ውእቱኬ ወልደ አምላክ ውእቱ እንዲል በድጓው በጎችን በሚጠብቅበት ገንዘብ በያዕቆብ በትር አምሳል ከእሴይ ባሕርይ በትር እንደወጣች የመድኃኔ ዓለም ተአምር ድንቅ ነው። ይኸውም በትር እርሷ ድንግል ማርያም ናት። በትር ትወጣለች፣ አበባም ከእርሷ ይወጣል ብሎ የተናገረው እርሱ አንዱ ነው። ያውም ወልደ አምላክ ነው። ወየዐርግ ጽጌ ተብሎ በአበባ የተመሰለውም ወልድ ዋሕድ ነው። ድንግል ማርያም ዕፀ ጳጦስ ተብላ ሊቀ ነቢያት ሙሴ ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ እሳቱ ቅጠሉን ሳያቃጥለው ቅጠሉ እሳቱን ሳያጠፋው በደብረ ሲና ባያት ቁጥቋጦ ትመሰላለች። ዘጸአት 3:1። ይህንም ብዙ ሊቃውንት በድርሰታቸው አረጋግጠዋል። ከእነዚህም መካከል ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ ዮሐንስ ዘደማስቆ እና አባ ጽጌ ድንግል ተጠቃሾች ናቸው። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ የሐሙስ ውዳሴ ማርያም። ያለመለወጥ ድንግል ማርያም ሙሴ በበረሃ ጫፎቿ በእሳት ሳይቃጠሉ ያያት ዕፅን ትመስላለች ሲል ገልጿታል። ዕፀ ጳጦስ እንከ እሰይመኪ፣ እንግዲህ ዕፀ ጳጦስ እልሻለሁ። አባ ጽጌ ድንግል። ተአምርኪ ማርያም ተሰብከ በኦሪት አመ ተሰናአውኪ ጳጦስ ምስለ መለኮት። ማርያም ሆይ ጳጦስ የተባልሽ አንቺ ከመለኮት ጋር በተዋሃድሽ ጊዜ ምልክትሽ በኦሪት ተሰበከ። ተመሲለኪ ዕፀ ጳጦስ ዘርእየ ሙሴ፣ ሙሴ ባያት በዕፀ ጳጦስ ተመሰልሽ።
እመቤታችን በዕፅ በሐመልማል ትመሰላለች። ጌታችን ደግሞ በእሳት በነበልባል ይመሰላል። እመቤታችን በደመና ግን ትመሰላለች። ወይወርድ እሳቱ ዲበ በረዱ ወበረዱ ዲበ እሳቱ እንዲል በረዶም ነበር፣ በበረዶም መካከል እሳት ይቃጠል ነበር። ዘጸአት 9:24። እሳቱ በረዱን ሳያቃጥለው በረዱ እሳቱን ሳያጠፋው ተስማምተው እንደወረዱ እናትነትን ከድንግልና አስተባብራ መያዟን እና እሳተ መለኮት ያላቃጠላት መሆኗን ያመለክታል። እንዲሁም በደመና ሙሴ እስራኤልን በመራች እና መናን ባወረደች የሙሴ ደመና ትመሰላለች። አሐ ይእቲ ዛቲ ቀሊል ደመና እንተ ትጸውር መና ማርያም ይእቲ ንጽሕት በድንግልና አልባቲ ሙስና። መና የተሸከመች ፈጣን ደመና ማን ናት? ርኩሰት የሌለባት በድንግልና ንጽሕት የምትሆን ማርያም ናታ ይላል። መና የተባለም በማኅፀኗ የተሸከመችው ወልደ እግዚአብሔር ክርስቶስ ነው። ድንግል ማርያም በበትረ ሙሴ ትመሰላለች። ሙሴ የኤርትራን ባሕር በከፈለባት በትር ትመሰላለች። በትረ ረድኤቱ አንቲ ለሙሴ ለባሕረ ኤርትራ ዘሰጠቃ እንዲል የኤርትራን ባሕር የከፈለባት የሙሴ የረዳቱ በትር አንቺ ነሽ ሲል ሊቁ አባ ጊዮርጊስ ይናገራል። ድንግል ማርያም ኅብስተ ገጽን በያዘ ማዕደ ወርቅ ትመሰላለች። ዘጸአት 25:23። ይህን ሲያብራራ ሊቁ አባ ጊዮርጊስ እንዲህ ይላል። ተፈሥሒ ኦ ማዕደ ወርቅ እንተ ትጸውር መዓዛ ሠናየ፣ መልካም መዓዛን የተሸከመች የወርቅ ማዕድ ሆይ ደስ ይበልሽ። እመቤታችን በተቅዋመ ወርቅ ሰባት አዕጹቅ ባሏት በወርቅ መቅረዝ ትመሰላለች። ዘጸአት 25:31። አንቲ ውእቱ ተቅዋም ዘወርቅ ዘኢገብራ እደ ኬንያ ዘሰብእ፣ የብልሃተኛ እጅ ያልሰራት የወርቅ መቅረዝ አንቺ ነሽ። ደብተራ ኦሪት በውስጧ ብዙ ንዋያተ ቅድሳት ባሉባት በምስክር ድንኳን ትመሰላለች። ዘጸአት 26:1። አንቲ ውእቱ ደብተራ እንተ ትሰመይኪ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን፣ ቅድስተ ቅዱሳን የተባልሽና በውስጧ የቃል ኪዳኑ ጽላት ያለብሽ ድንኳን አንቺ ነሽ እንዲል፣ እንዲሁም ደብተራ ጳውሎስ ትባላለች። ሐዋርያው ወለቀዳሚትኒ ደብተራ እንተ ተሠርዐ ትርሲታ ዕብራውያን 9:1 ብሎ በተናገረው መሰረት ሊቃውንት ደብተራ ጳውሎስ እያሉ ተናግረውላታል። ቅዱስ ያሬድ ደብተራ ፍጽምት፣ ደብተራ ፍጽምት ዘጳውሊ ሲላት፣ አባ ጊዮርጊስ ዘጋስጫ ኦ እግዝእትየ ማርያም ደብተራ ሳውል መምህረ ቲቶ ሊቀ ካህናት ሰማያዊ ዘረሰየኪ ምብያቶ ይላል። የሰማያዊው ሊቀ ካህናት ኢየሱስ ክርስቶስ መግቢያ ያደረገሽ የቲቶ መምህር የሆነው የሳውል ድንኳን አንቺ ነሽ ሲል ያስተምራል። ድንግል በማዕጠንተ ወርቅ ትመሰላለች። ዘጸአት 30:1 እስከ 8። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት እንዲል የእሳት ፍምን የተሸከምሽ የወርቅ ማዕጠንት አንቺ ነሽ። በጽላተ ሙሴ ትመሰላለች። በሙሴ ጽላት ዘጸአት 32:15። ሙሴ በደብረ ሲና ለ6 ቀን ከእሑድ እስከ ዓርብ የተፈጠሩትን ፍጥረታት በልቡናው ሲስልበት ሰንብቶ ለ34 ቀናት ቃል ለቃል እየተነጋገረ 570 ጊዜ ወነበቦን አጽፎታል። ከዚያም አስርቱ ቃላትን በሁለት የዕንቁ ጽላት ሰጥቶት ሲመለስ እስራኤል ጣዖት አቁመው ተረፈ መሥዋዕቱን በልተው ሲወድቁ፣ ሲነሱ፣ ሲነደፉ፣ ሲያጨበጭቡ፣ ሲዘፍኑ ደረሰና ቢደነግጥ ተናዶ ጽላቶቹ ከእጁ ወድቀው ተሰበሩ። ሙሴም የሰጠኸኝ ጽላቶች ተሰበሩ ብሎ ወደ ጌታ ቢያመለክት ቅርጽ ከመ ቀዳማያት፣ እንደ ቀደሙት አድርገህ ቅረጽ አለው። ቀርጾ ቢያመጣ ቃሉ በግብረ አምላካዊ በጽላቱ ላይ ተጽፎ ተገኝቷል። የቀደመው ጽላት የአዳም ምሳሌ ሲሆን ሁለቱ ሁለት መሆኑ የሥጋውና የነፍሱ ምሳሌ ሲሆን እምኀበ አልቦ እንደተገኘ አዳም እምኀበ አልቦ ከኅቱም ምድር ያለ ዘር የመገኘቱ ምሳሌ፣ በጣዖት ምክንያት ወድቆ እንደተሰበረ አዳምም በዲያብሎስ ምክንያት በስህተት ወድቋል። የኋለኛው ጽላት የእመቤታችን ምሳሌ ነው። በሙሴ እጅ እንደተቀረጸ እመቤታችን ከሐና ከኢያቄም በዘር በሩካቤ የመገኘቷ ምሳሌ ነው። ጽላት ዘሙሴ እንዲል እመቤታችን በሐረገ ወይን በወይን ሐረግ ትመሰላለች። ዘኍልቍ 13:1 አንቲ ውእቱ ቈጽለ ሐረግ ዘገመዱ ደቂቀ እስራኤል እንዲል የእስራኤል ልጆች የቆረጡት የሐረግ ቅጠል አንቺ ነሽ። እመቤታችን በአሮን በትር ትመሰላለች። ዘኍልቍ 17:1። የአሮን በትር ሳይተክሏትና ውሃ ሳያጠጧት አብባ አፍርታ ተገኝታለች። እመቤታችንም ዘር ሩካቤ ምክንያት ሳይሆናት ፍሬ ሕይወት ጌታን በድንግልና ጸንሳ ወልዳለችና በትረ አሮን ትባላለች። በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ በቤተ መቅደስ እንዲል የእሑድ ውዳሴ ማርያም። በቤተ መቅደስ ውስጥ ውሃ ሳያጠጧትና ሳይተክሏት የለመለመች የአሮን በትር ነበርሽ።
ወይም ደግሞ የአሮን በትር አንቺ ነሽ። ድንግል ማርያም ርስተ ካሌብ፣ የካሌብ ርስት ቤተልሔም ትባላለች። ከ12ቱ ሰላዮች አንዱ የዮፎኒ ልጅ ካሌብ ኬብሮንን አይቶ መጥቶ ለኢያሱ በነገረው ጊዜ ተደስቷል። በኋላ በ85 ዓመቱ ኬብሮንን ርስት አድርጎ እንዲሰጠው በጠየቀው ጊዜ ኢያሱ ነገሩን ሰምቶ ካሌብን ባርኮ ኬብሮንን ርስት አድርጎ ሰጠው።